ስለኛ ፋሽንና ውበት በብስራት።
ሰላም ሰላም፣ ጤና ይስጥልን። እንደምን አረፈዳችሁ፣ እንደምን አላችሁ? ስለኛ ፋሽንና ውበት በብስራት ፕሮግራማችንን እየተከታተላችሁ ነው። አሁን ነው የጀመርነው። ስለዚህ በመግቢያ መሸጋገሪያ ቲማችን ፕሮግራማችን መጀመሩን አድማጮቻችን ያውቃሉ። እስከ 6 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ዛሬ ዕለተ አርብ ነው። የተለያዩ ጉዳዮች ይነሳሉ። ወቅቱ ደግሞ የሰርግ ብዙ ግብዣ መልስ እንደዚህ ያለበት ነውና ከዚህ ጋር አያይዘን የምናነሳቸው ጉዳዮችም ስላሉ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። የሳምንቱ መጨረሻ ዕለተ አርብ ነውና ቅዳሜና እሁድ ላይ እረፍት ያለን ሰዎች እንኖራለን። ስለዚህ ፊታችን፣ አጠቃላይ ሰውነት ክፍላችን አንዳንዴ ይሻክራል። እኔ እንደውም አንዴ የማረሳው የምኖርበት አካባቢ ያለች ሚሚ ትባላለች family salon ለሆነ ዝግጅት ፊቴ ሜካፕ ልቀባ ሄጄ ፊትሽ በጣም ሻክሯል ብላኝ ነበር። ያኔ ማስጠንቀቂያ ደወል ረጅም ጊዜ ቆይተዋል እና ፊት አይመስልም ነው ያለችኝ። እውነቱን ለመናገር ሻክሮ ነበር ማለት ነው። ስለዚህ በተለያዩ ምክንያቶች ደግሞ በየ28 ቀኑ ነው ቆዳችን የሚቀየረው። ስለዚህ እሱን ማንሳት ይኖርብናል። በገበያ ላይ የምናገኛቸው scrub ኦች አሉ። አንዳንድ የጎንዮሽ ጉዳት ይኖራቸዋል፣ ወይም መግዛት አንችልም፣ ወይ ደግሞ ቤት ውስጥ ባለን ነገር መጠቀሙን የበለጠ ጥቅም ይሰጠናል። በዚህ ፕሮግራም በተደጋጋሚ እንደነገር ነውና ስለዚህ እነዚህን የሞቱ የቆዳ ሴሎችን እንዴት ማንሳት እንችላለን? ስለ በቆሎ ከዚህ በፊት ብዙ ፕሮግራሞችን አንስተናል። ቤት ውስጥ ሆናችሁ ለፊት አጠቃላይ ሰውነትን በውሃ ወይም ደግሞ በወተት አድርጎ የሞቱ የቆዳ ሴሎችን በማንሳት እንዴት የለሰለሰ ቆዳ ሊኖረን እንደሚችል ጥቆማ እንሰጣችኋለን ማለት ነው። የ weekend ላይ ለእናንተ ለራሳችሁ የምትፈጽሙት ነገር እንዲሁም ማለት ነው። ሌላው በቤት አያያዝ ዝግጅታችን ጫማን የማውለቅ ጥቅምን እናነሳለን። ጫማ የደጁ ለደጅ፣ የቤቱ ለቤት፣
የደጁ ለደጅ ማለት ነው። የቤቱ ለቤት ማለት ነው። አንዳንድ ቦታ ላይ እኮ እንደውም እኮ ይዘጋጃል ጫማ ለማውለቅ ተብሎ ሌላ ነጠላ ጫማ ይዘጋጅና በ mood ማለት ነው። ጫማን እዚህ ጋር አውልቅ፣ ይሄን ጫማ አድርገህ ግባ አይነት መልእክት ነው የሚተላለፈውና ይሄ የተለመደ መጥቷል። ለነገሩ ስታስቢውም በራሱ እኮ ትክክል እኮ ነው ኤልሲ። ምክንያቱም በእግርሽ የማትረግጪ ቦታዎች የሉ። በጣም መጸዳጃ ቤት ቦታ ትሄጃለሽ፣ ወይም እንዳጋጣሚ ለህመምተኞችን ለመጠየቅ ወደ ሕክምና ተቋም ትሄጃለሽ። ለማየት የሚጠይፉሽ ነገሮችን በእግርሽ ትረግጫቸዋለሽ። ያ ደግሞ ቤት ደግሞ መኖሪያ ነው። ስለዚህ የሚድህ ልጅ ሊኖር ይችላል፣ floor ላይ የሚተኛ ሰው ሊኖር ይችላል እና ቀጥታ ግንኙነት ሊኖረን ይችላል እና ከወለሉ ጋራ ጫማችን ማውለቅ እንዴት ነው የሚለውን ዛሬ እናየዋለን።
በቤት አያያዝ በቤት ጽዳት እንግዲህ አንደኛ ቤትን የሚያቆሸው ነገር ጫማ ነው። ብዙ ቤት ውስጥም እኮ ሴቶች ካሉ በተለይ ሴቶችንን ቤት ብዙ ጊዜ የምናጸዳውና ግጭት ጭቅጭቅም ይኖራል። ጫማችሁን አውልቃችሁ ግቡ የሚባለው ነገርና እንደ ቀላል የማይታይ እንደውም ከ2 ዓመት በታች ያሉ ልጆች በሰዓት በአማካኝ እስከ 80 ጊዜ እጃቸውን ወደ አፋቸው ይከታሉ የሚልም የጥናት ውጤት እያየው ነበርና መሬቱ ደግሞ ከውጪ ሰዎች ጫማ አድርገው መልሰው ቤት ውስጥ የሚገቡ ከሆነ ምን አይነት ችግር እንደሚፈጥር አሁን ያኗኗር ዘይቤያችን እየተቀየረ መሬት ላይ በመጅሊስ መሬት ላይ የሚቀመጡ ሰዎች አሉ። ከመሬት በቅርብ ርቀት ሆነው አጠቃላይ ቤት ውስጥም የወደቀ ደግሞ እንጀራም እኮ ሲወድቅ አንስተን
ንጹህ እኮ ይባልና ግፍ ነው ይባላል፣ ጥሩ ነው ተብሎ ሳም አድርገሽ የምታየው ነገር አለና ስለዚህ ወለልን ንጽህና መጠበቅ እጅግ በጣም አስፈላጊ ነው ያለው።
አዎ፣ በአንዳንድ ባህሎች የውጭ ጫማ በፍጹም ቤት ተደርጎ አይገባም። አሁን የቱርክ ፊልሞች ላይ ካየን በር ላይ ነው መደርደሪያው ያለውና ከውጭ ሲገባ ያንን አውልቀው የቤት ጫማ አድርገው ነው የሚገቡት። እያንዳንዳችን ቤትም የተለያየ ልምድ አለ። የውጭ ጫማ ወደ ቤት የማይደረግበት ጫማ ተለይቶ የሚቀመጥበት አለ። አንዳንዴ እንግዳ ሲገባ ብዙ አስጨናቂ ነገሮች ይኖራሉ። የሚመጡት እንግዶችን ጫማ አውልቁ ማለት ትንሽ ሊከብደን ይችላል። ቤታቸው እንደዚህ አይነት ልምድ ያላቸው ሰዎች በፍጹም እሺ አይሉህም፣ ራሳቸውም አውልቀው ነው የሚገቡት። ከዛ ባሻገር ከጫማና ከእግር ጽዳት ጋር ተያይዞ ደግሞ ሌላ አስጨናቂ ነገር ይኖረዋል። እንግዳ ሆነ ስትሄድ ቤቱን እንዳለ መረበሽም ይኖራል እኮ፣ እንዲወጡ ማድረግም ሊኖር ይችላል። ለማንኛውም ግን ጥናቶች ምን ይላሉ? ከባክቴሪያዎች ጋር ተያይዞ ባየን መረጃዎችን ባገላበጥን ቁጥር በርካታ ባክቴሪያዎች ለጤና መቃወስ ምክንያት የሚሆኑትን ጫማችን ይይዛል። በጣም የሚያስገርመው ደግሞ ባክቴሪያዎቹን በጫማው መሸከሙ ብቻ ሳይሆን እዛው እንዲራቡ እንዲያድጉ የማድረግ እድል አለውና ዝርዝር መረጃዎቹን ወደ እናንተ እናደርሳለን። ሌላው ደግሞ በሳምንቱ የመጨረሻ ቀናት ግብዣ ያለባችሁ ሰዎች ፊታችሁ ላይ ሜካፕ ስትሰሩ፣ ይሄ እኛን ሴቶችን የሚመለከት ይሆናል። ሜካፕ ስንሰራ ማድረግ ያለብን ጥንቃቄ ምን መሆን አለበት የሚለው ላይም ባለሙያ በቀጥታ ስልክ መስመር ላይ ጋብዘን መረጃዎቹን ወደ እናንተ እናደርሳለን። ምክንያቱም ቤታችን ውስጥ ያሉትን ሜካፖች የምንጠቀምበት ጊዜ ያው ሰርግ ነው። አንዳንዴ በጣም አብዝተን ትንሽ የሚደብር አይነት የማይመች አይነት ገጽታ ሊኖረን ይችላል። ስለዚህ ምን ጥንቃቄ ማድረግ አለብን? የሜካፕ ባለሙያ በቀጥታ የስልክ መስመር ላይ አስገብተን ጥቆማዎቹን እንዲሰጠን እናደርጋለን። ስለኛ ፋሽንና ውበት በብስራት ተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ እንገኛለን። 8605 ላይ የተለያዩ አስተያየቶች እየመጡ ነው። ከነዛ አስተያየቶች መካከል በ0961 0642 የሚጀምር ስልክ ላይ hi ካለች በኋላ እባክሽ ሙቅ ውሃ በሎሚ ጠዋት ጠዋት እጠጣለሁ፣ አሁን ግን አረገዝኩ እና አሁን መጠጣት እችላለሁ ወይ ብላለች።
ጥንቃቄ ማድረግ አለባት። ምክንያቱም ሎሚ በራሱ ውስጥ ጨምሪው አሲድ ነው አይደለ? አሲዱ ደግሞ ልክ ጨጓራን የማቃር ስሜት ያመጣብናልና normally ደግሞ ወይም በመደበኛ ሁኔታ አንድ ያረገዘች ሴት በዚህ መጠቃት እድሏ ሰፊ ነው። ምክንያቱም ማህፀኑ የተገፋ ስለሚሄድ ይነኳል ሆድ ዕቃው ማለት ነው፣ ከፍ ስለሚያደርገው። ስለዚህ እዚህ ላይ ጥንቃቄ ብታደርግ ጥሩ ነው።
አዎ፣ ግን የትኩስ ውሃና የሎሚ ጥቅምን በተመለከተ ፕሮግራሞችን አቅርበናል። የውስጥ የሰውነት ክፍሎችን ለማጽዳት፣ ለፊት ቆዳችን በተለይ ክብደት መቀነስ ለሚፈልጉ ሰዎች ደግሞ የጥጋብ ስሜት እንዲሰማን ውስጡ ባለ የፋይበር አይነት በማድረግ እና ሌሎችም አይነት ጠቀሜታዎች ሊኖሩት ይችላሉ።
ያጥባል።
ነገር ግን ነፍሰ ጡር ሴቶች ደግሞ ወደ አፋቸው የሚያደርጉትን ነገር በጣም ጥንቃቄና ባለሙያ ሐኪሞቻቸውን ማማከር በጣም ጥሩ ይሆናል።
ከሕክምና ባለሙያ ጋር ነው።
ለማንኛውም ጥያቄውን ወደኛ ስለላክሽልን እናመሰግናለን። ሌሎቻችሁም 8605 ላይ በተለይ ከቤት አያያዝ ጋር ተያይዞ የውጭ ጫማና የቤት ጫማ እንደዚሁም የውጭ ጫማ አቀማመጥ ላይ ያጋጠማችሁ ነገርም ካለ እንድትነግሩን በአክብሮት እንጋብዛችኋለን። እስቲ እንጀምረው ባይ።
እንጀምረው። እሺ መልካም። እንግዲህ አንድ እንግዳ ወደ አንድ ቤት እንግዲህ ሲገባ ኖር ወይንም ደግሞ ጤና ይስጥልኝ ብሎ ሲገባ ያው በእግዜር ተብሎ ይቀበላልና ልክ እንደገባ ጫማውን ነው የሚያወልቀው ማለት ነው። ታዲያ የቤቱ ወይም ጠሪው ምን ያደርጋል? አለ አይገባም በሞቴ ተብሎ ጫማውን እንዲደረግ ያደርጋል። አልተወለወለም ይባላል።
አዎ፣ ብታወልቅም ደግሞ ይዘው የሚመጡ ሰዎች
ይዘው ይመጣሉ። ግን አልተወለም የምትለዋ መልእክት ቢወለወል ታወልቅ ነበር ማለት ነው። አልተወለወለ ማለት እና
ትህትናው ይመስለኛል። ባይ ተወልውሎም ቤቱ በተለይ ትልቅ ሰው ወይም እንግዳ ሲመጣ እንግዳ ክቡር ነው ያለ ነው እኮ፣ አንተም የማትበላውን ነገር ሰርተህ ለእንግዳ ታቀርባለህ፣ የተለየ አቀባበል ታደርጋለህ። ቤቱ ቢጸዳ በቃ አክብሮትን ለመግለጽ አይነት ነገር እንደዛ ይባላልና አንዳንድ ሰዎች እኔ አሁን የማውለቅ ልምድ ስላለኝ አውልቄ ነው የምገባውና ብዙ ሰው ያስቸግራል። ይዞት ይመጣል። ካወለቅኩ በኋላ ጫማን ይዞት ይመጣልና አንዳንዴ ለሰዎች የምንሰጠውም ክብር እሱ ትንሽ ይፈታተናል በእኛ ባህል።
እንደውም እኮ ወደ ጃፓን አካባቢ ላይ ኤልሲ ይሄ እንደ ባህል ነው የሚያዩት ማለት ነው። አንደኛ በእኛ ሀገር ላይ የአእምሯዊ ግዴታ ነው። ምክንያቱም አንድ ሰው ለፍቶ ጎንበስ ብሎ፣ አሁን ላይ እንደውም ትንሽ የቁም መወልወያ ስላለ ቀና ብሎ ነው የሚወለወለው። ግን በፊት ላይ ጎንበስ ብሎ በጣም ለፍቶ ደክሞ የሰራውን አንቺ በእግርሽ ብዙ ቦታዎችን ዞሮ መታይ ስትረግጪውና እዛ ላይ የጫማሽ አሻራ ሲያል ትንሽ ይሰማዋል። ያ ታጥቦ ጭቃ አይነት ነገር ነውና የሚሆንበት። ስለዚህ አውልቀሽ ትገቢያለሽ ማለት ነው። እንደ ጃፓን ሀገር ግን ይሄ የተለመደ ነው። አንድን ቤቱን ማክበር ነው። ገብቶሻል? ምክንያቱም አውልቀሽ በምትገቢበት ሰዓት ላይ ያለውን የዓለም ስራውን ማለት ነው ጭንቁን ሁሉን ነገር ትተሽ ወደ ቤትሽ ነው የምትገቢው ለመረጋጋት ማለት ነው። ወደ እንግዳም ከሆነ ያንን ሰው ለመጠየቅ ማለት ነው። ስለዚህ ያንን ሰው ለማክበር ተብለው አውልቀው ይገባሉ ማለት ነው። ደግሞ እንደምን ያደርጉታል? በካልሲ የሆነ እግር አየር ያጣል አይደለ? ብዙ የመናፈስ ሁኔታ አይገጥሙም። ያንን ነገር ንጹህ አየር ያገኝ ተብሎ ማለት ነው ይገባል ማለት ነው። ግን አንቺ እንዳልሽው እንደመጀመሪያው ትንሽ የሚያስጨንቅ ሁኔታ የሚለው ነገር ካለ
ድምጽ ያለው እግር ከሆነ እኮ ድምጽ አለ ጫማ ብቻ። አሁን ጃፓኖች፣ ኤዥያ አካባቢ ያሉ ኮሪያዎችንም ካየን መሬት ላይ ነው ተቀምጠው የሚበሉትም የሚተኙትም እና ጫማ ካልተወለቀ ምን ሊፈጠር እንደሚችል ማየት ትችላለህ። እና ልምዱ በጣም ጥሩ ልምድ ይሆናል። ስናወልቅ ግን አዎ መታየት ያለባቸው ነገሮች አሉ። አይ ቸኩላለሁ ብሎ ሊመለስም ይችላል። ጫማውን ለምሳሌ እኩል ከአንተ ጋር ወደ አንተ ቤት የሚገባ ሰው አንተ ጫማህን አውልቀህ ስትገባ፣ የቤት ጫማ መጥቶልህ ስትገባ ያኛውም ሰው ደግሞ ይጨነቃል በጣም መደረቢያ። አሁን የኦሪጂን የማዕድን ውሃ ፋብሪካውን ልጎበኝ ሲሄድ አንዴ ጫማ ማውለቅ ሳይሆን እቃ ከላይ የምታደርገው ነገር ይሰጣል። ለምን በጽዳትና በጥራት እንዲመረት ስለሚያስፈልግ የውጭ ጫማ አድርገህ ምርቱ ወደሚካሄድበት ክፍል መግባት አትችልም። ስለዚህ ጨርቅ ይዘጋጃል፣ ላስቲክ ያለው ጫማ ውስጥ ሙሉ ለሙሉ ታደርገውና ወደዛ ትገባለህ። እነዚህንም ነገሮች ከግምት በየቤቱ ማድረግ ይቻላል።
አዎ በትክክል ይሄ ጥሩ ነው። በነገራችን ላይ ኤልሲ አሁን ጫማሽን አውልቀሽ ስትገቢ እኔ አንዴ ምን አጋጣሚ መሰለሽ፣ አንድ ቤት ገባው፣ ትልቅ ሰው ናቸው፣ like የአንድ ዩኒቨርሲቲ ፕሮፌሰር ናቸውና ጋብዞኝ ገባው። እንደ ገባውኝ ምን አደረጉ መሰለሽ፣ ጫማ መጣልኝ። ጫማው የመጣልኝ በጣም ከእኔ ቁጥር ያነሰ ነው። ምን ይደረግ?
ስለዚህ ልጃችን ጫማ
መጣልኝ፣ እግሬ አላበቃኝም አልኳቸው። ስለዚህ አይ ጫማው መደረግ የለበትም አሉና በካልሲም ቢሆን ግባ ተባልኩኝ። በካልሲም ገባሁኝ ማለት ነው።
አይደል? ይሄ በጣም ትልቅ አቋም አላቸው ማለት ነው።
ትልቅ አቋም አለ። ምክንያቱም ቤቱ በጣም ንጹህ መሆን አለበት ተብሎ ስለሚታሰብ ማለት ነው። እንደነገርኩሽ በጣም ብዙ የሆኑ ለባክቴሪያዎች አሉ፣ በሽታ አምጪ ጀርሞች ነው ማለት ነው። ከተቻለ ደግሞ አሁን ላይ ጫማ በጣም ለእግር ከመከላከያም ባሻገር ለውበት፣ ለጤና እንዲሁም ካንጋሮ ጫማ እንግዲህ በዘመን ማለት ነው ዘመናዊ የሆኑ ዲዛይኖችን እያመጣ ወደፊትም የሚኖር ነውና።
ለቤት ለቤት የሚኖሩ ጫማዎች አሉና በየእግር መጠኑ ቢዘጋጅ ጥሩ ነው።
አዎ፣ ደግሞ በመካከለኛ የሚባሉ ጫማዎች አሉ። ለሁሉም ሰው ሊሆን የሚችል፣ ደግሞ በጣምም ባይሆንህ ትንሽ የፊት እግር ጣት ከተደገፈ በቂ ነው ለጊዜው ማለት ነው። ከዚህ ከጫማ ጋር ተያይዞ ያው ብዙ ጥናቶች ላይ እንደሚታየው በጫማዎች ላይ በርካታ ባክቴሪያዎች አሉ። እስከ 421 ሺህ በላይ ባክቴሪያ በአንድ ሰው ጫማ ላይ ሊገኝ እንደሚችል የተደረጉ ጥናቶች ያሳያሉ። ካሉት ባክቴሪያዎች መካከል አንዳንዶቹ ስር የሰደደ ህመም ሊያስከትሉ የሚችሉ፣ ለምሳሌ E. coli የሚባል አይነት።
Escherichia coli እንግዲህ ይሄ በተለይ የውስጥ የስርዓተ ልመት አካላትሽን በማዛባት ያለውን ጽድጃውን ፈሳሽ እንዲሆን የሚያደርግና በተመሳሳይ መልኩ ደግሞ ሴቶች ላይ የላይኛው የሽንት መሽኛ ማለት ነው ኢንፌክሽን የሚያመጣ ነው። ከዚህ በፊት ላይ እንግዲህ ቀደም ላይ ስናየው ሴት ልጆች እንዴት ነው በንጽህና አጠባበቅ ላይ ብልት አካባቢ ላይ መደረግ ያለበት እንዴት ነው፣ ከኋላ ወደፊት ወይስ ከፊት ወደ ኋላ የሚለው ላይ ስናይ አንስተነዋልና ይህ Escherichia coli እንግዲህ በጣም ከፍተኛ የሆነ ችግር መፍጠር የሚችል የባክቴሪያ አይነት ነው። ሌሎች ባክቴሪያዎችም አሉ ተያይዘው የሚነሱ፣ እነሱንም ናቸው።
የሌሎች አይነት ባክቴሪያዎችም አሉ። E. coli የሚባለው እንግዲህ ከአንጀት ኢንፌክሽን፣ ቀደም ሲል ካልከው ከማጅራት ገትር ጋርም እንደዚህ።
ከማጅራት ገትር ጋር ደግሞ የሚያያው meningitis፣ ከ meningitis ጋር የሚያያይዘው ሌላ ባክቴሪያም አብሮ በእግራችን ጋር ተሸክመን ወደ ቤት እንገባለን። በተለይ መሬት ላይ የሚተኙ ሰዎች ካሉ ለዚህ susceptible ናቸው ማለት ነው። ህጻናቶች ከሆኑ በተለይ የነሱ የበሽታ የመድን አቅማቸው ማለት ነው immune system ኣቸው ገና ዝቅተኛ ስለሆነ በዚህ ይጠቃሉ። ትልልቅ አዛውንቶችም ከሆነ የነሱ ደግሞ አንሷል። ስለዚህ compromise ስለሆነ እነሱም በዚህ ድል ይጠቃሉ፣ በዚህ ይጠቃሉ ማለት ነው በዚህ በሽታ በ meningitis።
ህጻናት ያሉበት ከሆነ መሬት ላይ ይጫወታሉ። የሚድሁ ልጆች ያሉበት፣ ከ4 ዓመት በታች ልጆች ካሉ በእቃም አንስተው አፋቸው ውስጥ የመክተት ነገር አለና መግቢያችን ላይ እንዳለው እስከ 80% 80 ጊዜ በሰዓት ውስጥ ማለት ነው እጃቸውን ወደ አፋቸው የማድረግ እድል አለና እነዚህን ባክቴሪያዎችን ይዘን ወደ ቤት ምንገባ ከሆነ ጫማችንን ሳንቀይር ምን ያህል ለከፋ የጤና ችግር ሊያጋልጠን እንደሚችል ያሳያል። በጣም የሚያስገርመው ጫማዎቹ ላይ እነዚህን ወደ 421 ሺህ የሚሆኑ ባክቴሪያዎችን መያዛችን ብቻ ሳይሆን እነዚህ ባክቴሪያዎች ደግሞ ቶሎ ከጫማችን ላይ እንዳይሞቱ ወይም እንዳይጠፉ እዛው የምግብ አገልግሎት እዛው ጫማው
Favorably ምቹ የሆነ ሁኔታ ይፈጠርላቸዋል እዛው ማለት ነው። ምክንያቱም በእግራችን እርጥበት ቦታም እንረግጣለን፣ ደረቅ ቦታም እንረግጣለን፣ የምግብ ትርፍራፊ ትንንሽ ነገሮችንም እንረግጣለን። ስለዚህ ባክቴሪያዎች ለእነሱ ምርጥ አፓርትመንት ነው ማለት ነው። ለእነሱ እዛው ይኖራሉ ማለት ነው። ስለዚህ ምቹ ነው፣
ምቹ ይሆናል። ቀደም ሲልም እንዳልነው መጸዳጃ ቤቶችን፣ ሆስፒታሎችን እንዲህ አይነት ቦታዎች ላይ እንሄዳለን። ስለዚህ የተለያዩ የባክቴሪያ አይነቶችን በጫማዎቻችን እንሸከማለን። ያ ብቻ አይደለም፣ መርዛማ ነገሮችንም ጭምር በጫማዎቻችን ነክተን ወደ ቤታችን እንዲገባ ምክንያት ሊሆን ይችላል። ስለዚህ በአይን የሚታየው የቆሻሻ አይነት አቧራው፣ ጭቃው ለቤት ጽዳት፣ ለቤት አያያዝ አይመችም። ከዛም በላይ ግን በጫማችን ስር የሚያዙት በዙሪያው አቧራ ሆነው ዙሪያውንም ያሉት ቆሻሻዎች ለጤና ችግር መፈጠር ምክንያት ናቸውና የአንድ የተደረገ ጥናት እንደውም Good Morning America የሚባለው ፕሮግራም ላይ እነሱ ባጠኑት ጥናት የአሪዞና ዩኒቨርሲቲን ጥናትን ሲጠቅሱ በአይን፣ በሆድ፣ ሳምባ ላይ ችግር የሚያመጡ ነገር ግን ልብ የማንላቸው የጫማ ላይ የቆሻሻ ወይም የባክቴሪያ አይነቶች አሉና የትኛውም ቦታ ላይ ያው የሚመከረው ጫማን አውልቆ መግባት ነው።
በተለይ እነዚህ አዋራ ነገሮች እንግዲህ ለኬሚካል ተጋላጭ industrial አካባቢ የሚሰሩ ሰዎች ካሉ፣ ለምሳሌ በእጽዋት እንክብካቤ ውስጥ አታክልት ያላቸው ሰዎች ወደ አታክልታቸው የሚገቡ herbicide የምንለው አለ አይደለ? የአረም ማጥፊያዎችን እንዲሁም የተባይ ማጥፊያዎችን የሚጠቀሙ ካሉ በእግራቸው ይረግጡትና ቀጥታ ወደ ቤት ነው የሚገቡት ማለት ነው። እቤት ይገባና ያ ብቻ አይደለም በነገራችን ላይ የአይጥ መርዝ የምንለው የምንጠቀመው ማለት ነው። እሱም በራሱ በረግጠነው ወደ ቤታችን ውስጥ ስንገባ በራሱ ችግር ይፈጥርብናል ማለት ነው። ህጻናቶች ካሉ ህጻናቶች፣ አረጋውያን ካሉ አረጋውያን ላይና ከፍተኛ ችግር ስለሚያመጣ ጫማን አውልቆ መግባቱ ጥሩ ነው። ሌላው ቆሻሻው እንግዲህ ቆሻሻም ተጠቃሽ ነውና ቆሻሻ ስንል በአይን ልናየው የምንችለው ነው። አሁን አንድ ሰው ወደ አንድ ሰው ቤት ሲገባ ማውለቅ ከደበረው ምንድን ነው የሚያደርገው? ጫማውን በተዘጋጀለት የጫማ መጥረጊያ ላይ ጠረግ ጠረግ ነው የሚያደርገው። ይሄ የሚታየውን ቆሻሻ ማራገፉ ነው። ነገር ግን በአይን ሊታዩ የማይችሉ ግን በሽታ ማምጣት ወይም ለጤና ጠንቅ የሆኑ ባክቴሪያዎችን በእጁ ይዟል ማለት ነው። በእግሮቹ ይዟል፣ በጫማው እግሮቹ ይዟል ማለት ነው። ምክንያቱም እግሩ ጫማውን ተሸክሞ የማይረግጥበት ቦታ የለምና ቅድም እንደጠቀሽው በስርዓተ መተንፈሻ አካላት ላይ የሳምባ ምች የምንለው ማለት ነው። ብዙ አንዳንድ ቦታ ላይ የሚጠቁት ነው በዚህ አጋጣሚ ነው። እንዲህ ይዙታል፣ ይዘው ይገቡታል። ከዛ በኋላ በዚህ አዋራ።
ነው፣ ይነሳል። ከአቧራ ጋር ተነስቶ ቤት ሲጠረግ ሊሆን ይችላል፣ ይምጉታል በአፍንጫቸው ማለት ነው። So ወደ ሳምባ ይገባና እንዲህ አይነት ችግር ይፈጥራል።
ስለዚህ ከቤት ጽዳት ጋር ተያይዞ ጫማ ብዙ ሰው አይመክርም ብለናል። ከጤና ጋር ደግሞ ተያይዞ እንደዚህ ያሉ ቀደም ሲል እንደጠቀስናቸው ያሉ የከፉ የጤና ችግሮችንም ሊያስከትል ስለሚችል ጫማችንን ውጪ ማውለቅ፣ አንዳንዴ አውልቀው እንደዚህ ግቢ የሌለው ኮንዶሚኒየም ላይ ማውለቅ ይቻላል አይደል?
አዎ ይቻላል።
ስትመለስ ታጠዋለህ እንዴ?
ኧረ የለም ኮንዶሚኒየም ላይ።
እዛው ማስቀመጥ ካልቻለን በር ላይ አውልቀን ወደ ቤት ይዘን ገብተን አልጋ ስርም ከሆነ የምናስቀምጠው፣ በካርቶንም ከሆነ እዚህ ፕሮግራም ላይ እንደሰራ ነው መደርደሪያም አድርገን ጫማን የምናስቀምጥ ከሆነ አውልቀን በእጃችን ይዘን ገብተን እንግዲህ እዛ ላይ ማስቀመጥም አንድ አማራጭ።
በፌስታል ማስረሽ የምትቀመጭበት ወንበር ላይ ማስቀመጥም ታች ማለት ነው። ለምሳሌ ወንበር ከሆነ ወንበር ስር እንደዛ መደረግም ይቻላል።
ሳሎን ላይ ነው፣
ሳሎን አካባቢ በር ጥግ አካባቢ ላይ ማለት ነው።
አዎ ያው እንደ ቤቱ ሁኔታ ነው። እንደ ቤቱ ሁኔታ ጫማችንን እንዴት እናስቀምጣለን? ከዚህ በፊት ፕሮግራም ሰርተናል። የተለያዩ ቦታዎች ላይ ደግሞ ለጫማ ማስቀመጫ ተብለው የሚሰሩ ማንጠልጠያዎች፣ ማስቀመጫዎችም አሉና እነሱን እንደ አማራጭ መውሰዳችን በጣም አስፈላጊ ይሆናል ማለት ነው።
አሉ፣
ተጨማሪ ነጥቦች አድማጮች የምታካፍሉን ካለ 8605 ላይ SSን እያስቀደማችሁ አጭር የጽሁፍ መልእክቶቻችሁን እንድታደርሱን እንጋብዛችኋለን። ምንድነው አንድ አድማጭ የሰጡን አስተያየት፣ አዲስ ሰው ቢሆን እንኳ ጫማ ማስወለቅ ላይ ይሉኝታ የለኝም። አንድ ማስቸገር፣ አዎ እንደዚህ ነው። ብቻ በደንብ ማንበብ አልቻልኩም። 0968 57 90 የሚጀምር ስልክ ላይ ነው። አዲስ ሰውም ቢሆን ጫማህን አውልቅ አትለውም አይደል? የቤት ጫማ ይዘህ ነው የምትገባው። እስቲ እንዴት ነው የምታደርጉት አድማጮቻችን? 8605 ላይ SSን እያስቀደማችሁ አጭር የጽሁፍ መልእክት ላኩልን። የቤት ጫማ ነው የምንሰጠው ወይ ጫማዎትን አውልቁ ነው የምንለው ወይ ደግሞ ምንጣፍ ያለበት የሶፋ አካባቢ ያ ሰውዬ አይቀመጥም ማለት ነው። በር አካባቢ ላይ ቁጭ በል እንለዋለን። ምንድን ነው የምናደርገው? በየቤታችን የምንሰራቸው የምንተገብራቸው ነገሮች ካሉ 8605 ላይ አጭር የጽሁፍ መልእክት እንድትልኩልን በአክብሮት እንጋብዛችኋለን። ተመልሰን ተገናኝተናል። ሰኞ፣ ረቡዕና አርብ በተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ የሚስተናገደው ስለኛ ፋሽንና ውበት በብስራት ፕሮግራማችንን እየተከታተላችሁ ነው። በምናነሳቸው ሀሳቦች ላይ የተለያዩ የአድማጮች አስተያየቶች እየመጡ ነው። እኔ ጫማ ማውለቅ ይከብደኛል፣ ውስጡ ከላብ ብዛት ውሃ ይፈጥራል፣ መፍትሄ ካላችሁ የሚል ነው ይሄኛው አስተያየት ማለት ነው። አዎ ወንዶች እኮ እስከ ግማሽ ኩባያ አካባቢ ድረስ ከእግር ላብ ያመነጫሉ።
አንዳንድ ወንዶች ላይ እንዲህ አይነት ችግር ይፈጠራልና ይሄን እንግዲህ ያው ምንድነው የሚደረገው? አንዳንድ የ treatment ኦች አሉ የሚቀቡ ሎሽኖች ማለት ነው። እነዛን እየወሰዱ ማድረቅ ማለት ነው። አሁን የላብ እጢው ላቡን ይበልጥ እንዳያመነጭ ማድረግ ማለት ነው። ከሰውነታችን ውስጥ በጣም ከፍተኛውን የላብ እጢ ሊያመነጩ የሚችሉ ያሉት እዛው እግር አካባቢ ነውና እነዛ ስራዎችን በተወሰነ መልኩ inhibit ለማድረግ የሚያደርጉ treatment ኦች አሉና እነሱን ቢጠቀሟቸው ጥሩ ነው። ብዙ ጊዜ ደግሞ ወይንም ማድረግ ያለበት ይሄ ሰው እነዚህ ነገሮች ካላደረገ በእግሩ ለመራመድ መሞከር ማለት ነው። በእግሩ ለረጅም ጊዜ ሲራመድ ቆዳው እየደረቀ የመጣበት ሰዓት ላይ ስስ ሳይሆን ይቀርና ላቦቹ የመመንጨት ሁኔታ ማለት ነው ወደ ውጭ መውጣት ስለሚቀንስ በእግሩ ብዙ ጊዜ የመራመድ ሁኔታ፣ ነጠላ ጫማዎችን የማዘውተር ሁኔታ ቢያደርግ ጥሩ ነው።
ሌሎችም አስተያየቶች አሉ። ጫማ ማውለቅ ግድ አይሰጠኝም ነበር። እኔ አስተያየቶቹን እስካነብ ማስታወሻ እንድታዘጋጁ ግን በዚህ አጋጣሚ አድማጮቻችንን ማስታወስ ፈልጋለሁ። ከበቆሎ ዱቄት scrub ን በቤት ውስጥ እንዴት ማዘጋጀት ይቻላል፣ የሞቱ የቆዳ ሴሎችን ለማንሳት ምን ማድረግ አለብን የሚለው ላይ መረጃዎችን እንሰጣለን። ስለዚህ ማስታወሻ መያዝ ካለባችሁ ተዘጋጅታችሁ ጠብቁን። አስተያየቶቹ ጫማ ማውለቅ ግድ አይሰጠኝም ነበር፣ አሁን ተምሬያለሁ የሚል አስተያየት ሰለሞን ከደብረ ዘይት አድርሶናል። ሌላ አድማጫችን ደግሞ እንዲያወልቁ አላስገድድም፣ ካወለቁ ግን ተቀያሪ እሰጣለሁ፣ ግን ተቀያሪውን በማድረግ የቆዳ እና ሌሎች ችግር አይተላለፍም? በጣም አሪፍ ጥያቄ ጠይቀውናል።
ጥሩ ጥያቄ ነው ጠየቀው። አለ አንዳንድ ሁኔታዎች ላይ እንደዚህ በተለይ የእግር በእግር በጫማ ወይም በፈንገስ ማለት ነው በእግር ፈንገስ የሚተላለፉ ህመሞች አሉና እዛ ላይ እንግዲህ ያው ጥንቃቄ ማድረግ ነው። ምንድነው ለእንግዳ ከሆነ አንዱ እንግዳ ከተጠቀሙ በኋላ ያንን ጫማ ማድረግ ይቻላል ከተጠራጠሩት ማለት ነው። በሞቀ ውሃ ማለት ነው። በሞቀ ውሃ ዘፍዘፍ አድርጎት በደንብ አጥቦት ለሌላኛው ደግሞ ተጠቃሚ ማዘጋጀት ነው ያለባቸው። አንዱ እንደተጠቀሙ ወደ አንዱ፣ አንዱ እንደተጠቀሙ ወደ አንዱ መደረግ የለበትም ማለት ነው። ምክንያቱም የላብ ችግርም ስለሚኖር ማለት ነው። የሚያልበው ሰው ሊኖር ይችላል፣ ወይንም አልቦት የነበረ ሰው ደግሞ አድርጎት ሊገባ ይችላል። ያ ደግሞ ሌላ ሰው ሲያደርገው ደግሞ የዛን ሰው በተወሰነ ሁኔታ የመጠቃት ስላለ ተጠቃሚ አድራጊው ማለት ነው የቤቱ ባለቤት በደንብ አድርጎ ያንን ነገር ማጽዳት አለበት።
አዎ፣ ማጽዳቱ ላይ እንግዲህ በርታ ማለት ነው። ግን ጥያቄው በጣም ጥሩ ጥያቄ ነው። ሌሎችም አስተያየቶች አሉ። ቀደም ሲል ያነሳ ነው እኔ አዲስ ሰውም ቢሆን ጫማ ማስወለቅ ላይ ይሉኝታ የለኝም። አንድ የሚያስቸግር ጓደኛ አለኝ አሉ እኛ አድማጫችን። እየመጣሁ ነው ካለኝ ዱላ ይዤ ነው የምጠብቀው። አዎ ጉተማ ነው። ጉተማ ከባልደራስ ነው። አይ በጣም አሪፍ ልምድ ነው። ይሉኝታ የለኝም አዲስ ሰውም ቢሆን አንድ ጓደኛ አለኝ የሚያስቸግር እየመጣሁ ነው ካለኝ ዱላ ይዤ ነው የምጠብቀው።
ዱላው ለምንድን ነው?
እንዲያወልቅ ለማስገደድ ነው። ምክንያቱም በቤቱ ሕግ የማይመራ አይነት ጓደኛ ይመስላል። በጣም አሪፍ ልምድ ነው። ምክንያቱም ያንን ካደረግን ቤታችንን እኮ ቶሎ ቶሎ የማጽዳትም ግዴታ ውስጥ አንገባም። እያወለቅን ከገባን ከግማሽ በላይ የሚሆነውን ስራ አቃለለን ማለት ነው። ምክንያቱም አቧራ ብዙ ጊዜ ከውጪ ነው ወደ ውስጥ የሚገባውና በቤት ጽዳት ላይም እንደዚሁ ትልቅ አስተዋጽኦ ስላለው ጥሩ አድርገሃል ጉተማ። ስለዚህ ዱላ አንዱ አማራጭ ነው ማለት ነው ጉተማ የነገረን። ሌሎችም አስተያየቶች አሉ። ሁላችሁንም በጣም እናመሰግናለን። እስከ 6 ሰዓት ድረስ አሁንም እንቀጥላለን። ከበቆሎ ግን ለቆዳ scrub እንዴት ማዘጋጀት ይቻላል የሚለውን መረጃዎችን ለእናንተ ለአድማጮቻችን እንነግራለን። የበቆሎ ዱቄት መጀመሪያ እንግዲህ አሁን ላይ በቤት ውስጥ ዝግጅትም ለአብሲት ከምግብ ጋር እንደዚህ ጥቅም ላይ እየዋለ ነው በስፋት። በቆሎን ደግሞ የሚመገቡ ማህበረሰቦች ምን ያህል ጠንካራ እንደሆኑ ይታወቃል እና ከተማ ላይም በቀላሉ እናገኘዋለን። የተከካ ሁሉ ወፍጮ ቤት ውስጥ አለ።
የበቆሎ ዳቦ ምናምን በልተሽ ታውቂያለሽ? አለ የበቆሎ ዳቦ የሚባለው ማለት ነው።
በልቼ አውቃለሁ።
በቆሎ በራሱ ንጹህ በቆሎ ማለት ነውና ነጭ ነው፣ ፍርፍርፍር የማለት ነገር አለው፣ ግን በጣም ጥንካሬ ይሰጣል።
ነጭ ነው፣ አዎ። ስለዚህ ይህንን በቆሎ አጥበን በቤት ውስጥ በመፍጫ መፍጨት እንችላለን። የተወሰነ ለቤት ውስጥ ለዚህ ለውበት አገልግሎት የምንጠቀምበት ከሆነ ማለት ነው። በዛ መልኩ አጥበን የተሸረከተውን ፈጭተን መጠቀም እንችላለን ማለት ነው። ስለዚህ scrub ኡን ለማዘጋጀት ግን አንድ ማንኪያ የበቆሎ ዱቄት፣ 2 ማንኪያ ደግሞ የሎሚ ጭማቂ፣ አንድ ማንኪያ እርሾ ከውሃ ጋር እናደባልቅና ፊታችንን እንቀባዋለን ማለት ነው። ደረቅ ፊት ላለው ሰው ይሄ ብቻውን አይሆንም። በሎሚ ፋንታ ማር ማድረግ እንጂ ይኖርብናል ማለት ነው። ደረቅ ፊት ያላችሁ ሰዎች ተጨማሪ ድርቀት ነው የሚሆነው ማለት ነው ሎሚውን ሲጠቀሙ። ስለዚህ በሎሚ ፋንታ ማር ያደርጋሉ ማለት ነው።
ማር እናደርጋለን፣
አንድ ማንኪያ የበቆሎ ዱቄት፣ 2 ማንኪያ የሎሚ ጭማቂ እና ከአንድ ማንኪያ እርሾ ጋር ማደባለቅ ማለት ነው። ከውሃ ጋር አደባልቀን ያንን መቀባት እንችላለን። ደረቅ ፊት ካለ ማር እናደርጋለን ማለት ነው። ይህንን ካዘጋጀን በኋላ ወፈር አድርገን ነው እንግዲህ ያው የተመጠኑት መጠኖች ወፈር አድርገን እንድናዘጋጅ የሚያደርጉ ናቸው። ወፈር አድርገን ከበጠበጥ ነው ካዋሃድ ነው በኋላ ፊታችንን ተቀብተን ለ20 ደቂቃ ማቆየት፣ ከዛ ተለቃልቆ ተስማሚ የሆነ ቅባት መጠቀም ደግሞ አስፈላጊ ነው ማለት ነው። ይህንን ካደረግን በኋላ moisturizer የሆነ ቅባት ለፊታችን እንጠቀማለን ማለት ነው። የበቆሎውን ዱቄት ደግሞ ከሩዝ ዱቄት ጋርም እንደዚሁ መቀላቀል እንችላለን። ሩዝ የጃፓናውያን ጥርት ያለ አንጸባራቂ የፊት ቆዳ ሚስጥር ነው ብለን በዚህ ፕሮግራም ላይ ጠቅሰናል። የበቆሎውን ዱቄት ደግሞ ከሩዝ ዱቄት ጋር 2 ማንኪያ የበቆሎ ዱቄት፣ በተመሳሳይ 2 ማንኪያ የሩዝ ዱቄትና ወተት 3 ማንኪያ አድርገን እንደገና አንድ ማንኪያ ማር አድርገን አራቱን ነገሮች በጎድጓዳ ሳህን ውስጥ አደባልቀን በወፍራሙ ተቀብተን እንግዲህ መታጠብ፣ ይህም ተመሳሳይ ነው ሂደቱ የሚሆነው ማለት ነው። ሌላም አይነት አሰራር ይኖረዋል። እሱን ደግሞ የክብር ስፖንሰሮቻችንን መልእክት ካዳመጥን በኋላ ተመልሰን መረጃዎቹን እንነግራቸዋለን። በቤታችን ባሉ ነገሮች እየተመገብንም ውበታችንን መጠበቅ እንችላለን። ምክንያቱም በፋብሪካ process ያልተደረጉ ስለሆኑ ተጨማሪ ችግር አያደርሱብንም። ኤልሳ ሰፋና ባይሉ ታደሰ ስለኛ ፋሽንና ውበት በብስራት ፕሮግራምን እየመራን ቀጥታ ስቱዲዮ አለን። ቴክኒሻናችን ቆንጅት መንገሻ ናት። 8605 ላይ SSን እያስቀደማችሁ አጭር የጽሁፍ ትላኩልን፣ እንመለሳለን። ተመልሰን መጥተናል። ስለኛ ፋሽንና ውበት በብስራት ፕሮግራም ተወዳጅ ጣቢያ ብስራት ኤፍኤም 101.1 ላይ እየተከታተላችሁ ነው። አስተያየቶች መጥተዋል። ከጫማው ጋር ተያይዞ የበቆሎ scrub እንዴት በቤት ውስጥ ማዘጋጀት ይቻላል፣ እሱንም እየጠበቃችሁኝ እንደሆነ ነግራችሁኛል። አንድ አስተያየት እያነበብኩ ነበር። በተለይ ቤት ውስጥ ጸሎት ከማድረግ ጋር ጫማ አስወልቃለሁ። ኬምሬ ከእንትን የኩዚጉኒ መሰለኝ ኬብሬ የምትባል አድማጫችን።
ከቱርክ ነው፣ ከቱርክ ነው።
ከቱርክ አዎ። ሲማ ባልደረባችንም እንደዚሁ ቱርኮች ቤት ውስጥ ጫማ አድርጎ አይገቡም ብሏል። ከፊልሙ አይቶ ይሁን ወይ ኢስታንቡል ደርሶ መጥቶ አልገባኝም። ለማንኛውም ብዙ ልምድ ካላቸው መካከል ይጠቀሳሉ። አዎ፣ ኬምሬ እባላለሁ። ማንም ሴትም ሆነ ወንድ ወደ ቤት ሲመጣ ጫማውን ማውለቅ አለበት፣ ምክንያቱም ቤት ውስጥ ጸሎት ስለምናደርግ የሚል አስተያየት ሰጥታናለች። በጣም እናመሰግናለን። የኦሪጂን የማዕድን ውሃን የስልክ መስመር የጠየቁንና ሌሎችም አስተያየቶች መጥተዋል። እሱንም ወደ እናንተ እናደርሳለን። ግን በዛሬ ፕሮግራማችን መሰረት እንድንመራ ስልክ እንደውልና ከድግስ ወቅት ጋር ተያይዞ ሰርግ ካለ እንሄዳለን፣ ጥሪ ይኖርብናልና ምንድን ነው ማድረግ ያለብን ጥንቃቄ ሜካፖችን ስንጠቀም የሚለውን እናስቀድምና በቀረን ሰዓት ደግሞ ከበቆሎ scrub ን እንዴት መስራት ይቻላል የሚለውን ወደ እናንተ አድማጮቻችን እናደርሳለን። አሁን በቀጥታ የስልክ መስመራችን ላይ እንግዳ ገብቷል። Hello፣
እንዴት ነሽ?
እንዴት ነህ ጌቱ? ሰላም ነው?
ሰላም ነው
አለን፣ ሁሉ ሰላም ነው። ጌቱ ተስፋ በባለፈው ፕሮግራማችን ታስታውሱታላችሁ፣ የውበት ባለሙያ ነው። እስቲ ምንድን ነው የምትሰጣቸው ጥቆማ በቤት ውስጥ ራሳቸውን አስውበው ለሚሄዱ ሰዎች?
Okay፣ አሁን ያው ጊዜው የሰርግ ወቅት ነው፣ ጥር እንደዛ ነው። ምንድነው ብዙ ጊዜ በተለይ ሜካፕ ላይ ነው ትንሽ advice ማድረጋቸው። ሜካፕ ያው የመጀመሪያው ነገር ምንድነው just ውበት ነው። ባለሽ ነገር ላይ ነገር ነው የምትጨምሪው። እንደገና ደግሞ ነገር ካለሽ cover የምታደርጊበት ነገር ነው ሜካፕ ማለት። ስለሆነ ምንድነው የምጠቁማቸው ነገር የመጀመሪያው makeup day makeup እና night makeup አለን። Day makeup ማለት የቀን ሜካፕ ነው። ሰዎች ብዙ ጊዜ ቀን ላይ የሰርግ ፕሮግራም ኖሯቸው ወደ እዛ ፕሮግራም ሲሄዱ ራሳቸውንም ወይም ደግሞ ሳሎን ሄደው ሜካፕ ሊሰሩ ይችላሉ፣ ወይም ራሳቸውን እንደዛው ሊጠቀሙ ይችላሉ። ምንድነው የምጠቁማቸው ነገር በተቻለ አቅም ሜካፕ ሲበዛም የራሱ ችግር አለው፣ ሲያንስም ልክ እንደዛ ስለሆነ በተቻለ አቅም simple እና ቀለል ያለ ነገር ካለባበሳቸው ጋር ቀለል ያለ ሜካፕ ቢጠቀሙ ብዬ እመክራቸዋለሁ።
ለምሳሌ step ኡ ላይ አንዳንዴ ደግሞ በጣም በዝቶ ሰርግ ላይ ሲሆን ብዙ ሰዎች ሜካፕ አብዝተው eyeshadow ሊሆን ይችላል፣ ሊፕስቲክ፣ አሁን ባሂም እየነገረኝ ነበረ ለጠባብ አፍና ለሰፊ ከከንፈር ጋር ተያይዞም እንደዚህ መደረግ ያለባቸው ጥንቃቄዎች አሉና እዛ ላይ ምን ትላለህ?
አዎ፣ ቅድም እንዳልኩሽ ነው። ሲበዛ ራሱ ሜካፕ የሚያበላሽ ነገር ነው። ውበት እንደሚፈጥርም ሊያበላሽም ይችላል፣ ላያሳምርሽም ይችላል። የምታምረዋ ልጅ like ውበቷን ሊያጠፋ ይችላል። ግን ምንድነው መሆን ያለበት? የመጀመሪያው ነገር አጠቃቀማችን ነው። ስንጠቀም የመጀመሪያው ነገር ከ color ኣችን ጋር፣ ከኔ color ጋር፣ እኔ ጠይም ከሆንኩ ከጠይም color ጋር የሚሄድ foundation ሊሆን ይችላል፣ powder ሊሆን ይችላል። አመራረጣችን ላይ ማስተካከል መቻል አለብን። አንዳንድ የተለመዱ ነገሮች አሉ። ሁለት ወይ ሶስት ጓደኛሞች ከሆኑ የአንዷ foundation ወይ ሶስቱም ወይም አራቱም ሊጠቀሙት ይችላሉ። እንደዛ ደግሞ ሲሆን የ color skin ኣቸው type ኣቸው ሊለያይ ይችላል። ገባሽ አይደለ? ቀለማቸው ሊለያይ ይችላል። ደግሞ አንዷን ሊያሳምራት ይችላል፣ አንደኛዋን ሊያነጣት ይችላል፣ አንደኛዋን ሊያጠቁራት ይችላል። እሷን ስንጠቀም ምንድነው ለ skin ኣችን በእኛ type ወይ ደግሞ በእኛ የቆዳ type ላይ የሚያስፈልገውን foundation ሊሆን ይችላል፣ powder ሊሆን ይችላል ብንመርጥ የመጀመሪያው ነገር እሱን ጠቁማለሁ ማለት አመራረጥ ላይ መጠንቀቅ አለብን።
ግን እንደው ከእያንዳንዷ ሴት ቦርሳ ውስጥ ወይ ደግሞ በቤት ውስጥ እንደዚህ አይነት ዝግጅቶች ሲኖሩ ሁሌም እንኳን ባንጠቀም መጥፋት የሌለባቸው የምትላቸው የኮስሞቲክስ ውጤቶች የትኞቹ ናቸው? Powder ነው፣ foundation ነው፣ ከላይም ደግሞ ብዙ የሚደረጉ ነገሮች አሉ። እስቲ።
እንደኔ የመጀመሪያ ነገር simple ነገር ብዬ የማስበው foundation ነው። Foundation እያንዳንዷ ሴት በራሷ color type ብትጠቀም ይመከራል። ከዛ ውጭ lipstick common ነው። Lipstick it's common፣ ገባሽ አይደለ? አንድ ሴት ፀጉሯን ተሰርታ foundation lipstick ካደረገች that's it፣ ገባሽ? በቃ በቂ ነገር ነው። ያ ያሳምራታል። ያ simple ነው፣ ግን በቃ look nice፣ ገባሽ? ስታያት ጥሩ ነገር ይኖራታል። እና ብዙ ጊዜ ሴቶች ሁለቱ ነገር ቢኖራቸው fine፣ በቃ በጣም በቂ ነው ብዬ የማስበው ከ powder foundation ይመከራል።
ጌቱ፣ ኩልስ?
እንደኔ ማለት ነው።
ኩል አይሆንም? ኩል አያስፈልግም?
Common ነው። ኩልማ common ነው። ብዙ ሴቶች ያው ይዘውት የሚዞሩት ነገር እንዳለ ስላለ ነው ይሄኛውን ነገር።
Okay, oops፣ ተቋረጠ። ለማንኛውም ዋና ነገሮችን አንስተናል። ስለዚህ ነገ ዝግጅት ያለባችሁ ቅዳሜ እሁድም ዘንጣችሁ መሄድ አለባችሁ። የምንዘንጠው ደግሞ ቤታችን ውስጥ ያለውን ሜካፕ በሙሉ ፊታችን ላይ በማድረግ አይደለም። እውነት ነው። የጓደኞችን ጉዳይ ጌቱ ያነሳው ትክክል ነው። አንድ አይነት ሊፕስቲክ አድርገው አንዳንድ ቢሮ ውስጥም እኮ አለ የሆነ ፋሽን የሆነ ሊፕስቲክ አሁን ሲፎራ የሚባለው ሲመጣ አንዳንድ ቢሮ ውስጥ ከ10ሩ ሴቶች 9 አንድ አይነት ተቀብተው ልታይ ትችላለህ። እና የራሳችንን ምርጫ መጠቀም ከኔ color tone ጋር የትኛው ይሄዳል የሚለውን ከግምት እንድታስገቡ ነው ለእናንተ ለአድማጮቻችን ጥቆማውን የሰጠናችሁና እንደምትጠቀሙበት ተስፋ እናደርጋለን። ስልኩ ተቋርጧል። ለማንኛውም ግን ያው ጥቆማዎቹ በቂ ይመስሉኛል።
ጥቆሞችን ጥሩ ጥሩ
ከመጡት አስተያየቶች መካከል እርሾ ብዬ ነበረ። ያው baking powder ማለት ነው፣ የጤፍ አይደለም። Baking powder በውበት አጠባበቅ ላይ ብዙ ጠቀሜታ እንደሚሰጠን ከጥርስ ከፊት ቆዳ ጋር ተያይዞ ብዙ ጥቆማዎችን ስለሰጠን ለዛ ነውና አንድ አድማጭ እሱን ጥያቄ ጠይቀውኛል። ግን እስካሁን የጠቀስኳቸውና በዚህ ፕሮግራም ሁልጊዜ የሚጠቀሱ በቤት ውስጥ የሚደረጉ የውበት አጠቃቀም መንገዶችን ፊታችን ላይ ከመሞከራችን በፊት ክንዳችን፣ እጃችን የውስጥ ክፍል ላይ መሞከር አለብን እንጂ ጥሩ ነው የተባለውን ነገር ሁሉ ፊታችን ላይ በመውሰድ ተጨማሪ የጤና ችግር ውበታችንን ማበላሸት ሊኖር ስለሚችል ጥንቃቄ እንድታደርጉ በድጋሚ ለማስታወስ እፈልጋለሁ። ሁለተኛው የጠቀስኩት ነገር ለሁለቱም የፊት ቆዳ አይነት ይሆናል እያልክ ነበር። ትክክል ነው። 2 ማንኪያ የበቆሎ ዱቄት፣ እንደዚሁ የሩዝ ዱቄት በተመሳሳይ፣ ወተት 3 ማንኪያ፣ 1 ማንኪያ ማር አድርገን በጎድጓዳ ሳህን ውስጥ አደባልቀን መቀባት ብለን ያቆም ነው። ሌላው ደግሞ ከፍራፍሬዎች ጋርም እንደዚሁ የበቆሎ ዱቄትን ማዋሃድ ይቻላል። አፈጫጨቱ ራሱ በጣም መድቀቅ እኮ የለበትም።
ሸርከት ማለት ነው።
አዎ፣ በጣም የሸረከተ ሳይሆን በጣም ያልደቀቀ፣ በጣም ያልተሸረከተ ማለት ነው። የተወሰነ ሙዝና ፓፓዬ ቆርጠን 2 ማንኪያ የበቆሎ ዱቄት አንድ ላይ እስኪልም ድረስ ካዋሃድን በኋላ ይሄኛውን ፍሪጅ ውስጥ ለተወሰነ ደቂቃ ማቆየት የግድ ይላል። ፍሪጅ ውስጥ እንዲቆይ እናደርገውና ፊታችንን ለስ ባለ ውሃ ከታጠብን በኋላ የቀዘቀዘውን ፊታችን ላይ ከ5 እስከ 6 ደቂቃ እንቀባዋለን። ከዛ በኋላ እናለቀልቀዋለን። ይህ ደግሞ የማጣራት ፊት ላይ የሚወጡ ነገሮች ካሉ የማጥራትና የማለስለስ ውጤት ይሰጠናልና በዚህ መልኩ መጠቀም እንችላለን። ፊት ላይ የሚወጡ ነጠብጣቦች እንደዚሁም ካሉ እነሱን ለማጥፋት ለማጥራት የፊት መሸብሸብንም ለማስወገድ እንደዚሁ ይረዳናል። እነዚህ ነገሮች ለምሳሌ ውጤት ለማግኘት 2 ማንኪያ የበቆሎ ዱቄት፣ አንድ ትልቅ እንቁላል ነጩን ክፍል ብቻ ማለት ነው፣ ዞፉን አስኳሉን ሳይሆን ነጩን፣ 2 የብርቱካን ጭማቂ፣ 1 ማንኪያ ማር አደባልቀን መቀባትና ከደረቀ በኋላ በቀዝቀዝ ባለ ውሃ ብንታጠበው ጥሩ ገጽታ ያላብሰናል ይላል። እነዚህ መረጃዎች እንግዲህ ከተለያዩ ውበትን ከሚመለከቱ ሳይቶች ላይ የምናገኛቸውና ከኛ ጋር ይሄዳሉ በሚል ደግሞ ወደ እናንተ ያመጣናቸው ናቸው። አንዳንዶቹን እኛ ምን ሞክራቸዋለን። ለምን በቆሎ ምንም አይነት ችግር አይኖረውም። ማር በቤት ውስጥ እንጠቀማለን። ስለዚህ በዚህ መልኩ እንደ አማራጭ ልታዩ ትችላላችሁ ማለት ነው።
አዎ፣ ግን አንቺ ባልሽው ratio ላይ ነው በደንብ ጥንቃቄ ማድረግ ያለባቸው ማለት ነው። የትኛው ነው ለወዛማ የሚሆነው፣ የትኛው ነው ለቆዳ የሚለውን ነገር ከፍተኛ የሆነ ትኩረት ሊያደርጉበት ይገባል። ምክንያቱም አሁን ሩዙን ከተቀቡት ሩዝ በባህሪው ምንድን ነው ውሃን የመምጠጥ ጸባይ አለው አይደለ? ስለዚህ ያንን ደግሞ ለማካካስ ደግሞ ማሩ አለ ማለት ነው። ስለዚህ አንቺ ባልሻቸው መሰረት አድማጮች እንግዲህ ወይም ከጨመሩ እያንዳንዱን ratio እያወጡ ማለት ነው ያንን ነገር ቢያስተካክሉት ጤናማ የሆነ በፊታቸው አካባቢ ላይ የሚፈጠረውን ሙት ቆዳ ህዋስን እንግዲህ እያራገፉ ለአዳዲስ የቆዳ ህዋሳቸው ምትክ መፍትሄ ይፈጥራሉ።
ፊታቸውን ማጽዳት ይችላሉ። አንድ ጥያቄ ነበረ ከብጉር ጋር ተያይዞ ብጉር እየወጣብኝ ነውና ምን ላድርግ የሚል ጥያቄ መጥቷል። ሌላ አድማጫችን ደግሞ ከብጉር ጋር ተያይዞ ፊቴ ላይ ብጉር አለ፣ ሰዎች ደግሞ የግብረ ስጋ ግንኙነት ማድረግ ብጉርን ያጠፋል ይላሉ፣ ይህ እውነት ነው ወይ ብለው ጠይቀውናል። ሴት ከሆነች ምንድን ነው የሚባለው? ሊበሏት ያሰቡትን ምን ይሏታል ይባላል። ለማንኛውም ጥንቃቄ ማድረጉና መቼ ነው ይህን ማድረግ ያለብኝ የሚለውን ማሰብ ጥሩ ነው አይደለ? ብጉር ካለ ግን ወደ ራንክ መሄዱ ነው እኔ የምመክረው።
ብጉሩ ግን መቼ እንደተከሰተው የሚለውንም ማሰብ አለባቸው። ለምሳሌ common የሆነበት አለ 10ዎቹ ኤጅ ላይ ማለት ነው። ይሄ የሁለተኛ ስርዓተ መፍትሄ ጾታ እንደ ምልክት ስለሚወሰድ በዚህ ሁኔታ ላይ ከሆነ ያው expected ነው ማለት ነው። ነገር ግን ብጉሩ በጣም inflamed ከሆነ፣ ውሃ እየቋጠረ እየተበላሸ ከሆነ፣ ከደረቀ በኋላም ቁስል እየተወ ከመጣ እዚህ ጋር ነው ቀጥታ ወደ ራንክ የቆዳ ክሊኒክ መሄድ ያለብን ማለት ነው።
አዎ፣ ጥንቃቄ እንድታደርጉ እንነግራቸዋለን ማለት ነው። ሰዓታችን እየሄደ ነው። ስለዚህ
ሰኞ በአዲስ ፕሮግራም ከ5 እስከ 6 እንገናኛለን። ከዛ በፊት ግን እኔም ውጭ ላይ የሚጠየቀው ጥያቄ ያለና ለኤልሳ አቅርብልኝ የተባለው የኤልሳ የስለኛ መጽሐፍ እንዴት ነው የሚለው ማለት ነው። እስቲ ባለች ቀሪ ሰዓት ላይ።
አዎ፣ ስለኛ በልጆች አስተዳደግ ላይ ያተኮረ መጽሐፍ ገበያ ላይ፣ ሁለተኛው እትም ገበያ ላይ ነው ያለው። ስለዚህ ጃፋር መጽሐፍት መደብር ዋና አከፋፋዩ ነው። ከዛ ባሻገር ግን 4 ኪሎ ቡክላይት ማግኘት ይቻላል። ቄራ አካባቢ ፍሬው መጽሐፍት መደብር፣ ብዙ መጽሐፍት መደብሮች ላይ፣ የአዳማ አድማጮቻችን እንደዚሁ ምንተስኖት መጽሐፍት መደብር፣ ኦሎምፒክ የሚባለው ሰፈር አካባቢ ማግኘት ትችላላችሁ። ልጆችን በአግባቡ ከማሳደግ ጋር የተያያዙ ጠቃሚ ነጥቦች፣ የወላጆች ልምዶችም የተካተቱበት መጽሐፍ ስለሆነ እንድታነቡት እኔም ጋብዛችኋለሁ። ስላስታውሳችሁኝም አመሰግናለሁ። ኤልሳ ሰፋና ባይሉ ታደሰ ይህንን ፕሮግራም ወደ እናንተ አደርሰናል። ሰኞ ዕለት በልዩ ዝግጅት ተመልሰን እንገናኛለን። በፋሽን፣ ውበት አጠባበቅ፣ ጤናማ የአኗኗር መንገዶች ላይ ይህ ፕሮግራም ያተኩራል። የሰኞ ሰው ይበለን።